بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ መሰናዷችን ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ልዩ ፕሮግራማችን ነው። ትኩረቱን በቢዝነስና ኢኮኖሚ ጉዳዮች ላይ ያደርጋል። እንግዲህ በየሳምንቱ የተለያዩ ሀሳቦችና ጉዳዮችን ይዘንላችሁ እየቀረብን ነው። ዶክተር ጀማልን እዚህ ስቱዲዮ ድረስ ጋብዘን የተለያዩ ሀሳቦችን በተለይ ደግሞ የኢኮኖሚ ጉዳዮች ላይ ሀሳቦችን መለዋወጣችንን ታስታውሳላችሁ። ዛሬ ደግሞ ቀጠል አድርገን በመሀል አንድ ሁለት ሳምንት እረፍት ወስደን ነበር። እንግዲህ ሀሳቡን ለማብላላት በደንብ ይጠቅማል በሚል ዛሬ ተመልሰናል። እንግዲህ ዛሬ ደግሞ ባለፈው ያነሳነው የገንዘብ ፖሊሲና ኢኮኖሚ ሽግግር በኢትዮጵያ ነበር። ሀሳቡ ሰፋ ያለ ነው። ኢኮኖሚ ሽግግር ምን ማለት ነው? ኢትዮጵያ ደግሞ የነበራትን ታሪክ፣ ያሁኑን እና ቀጣይ የሚጠብቁንን ጉዳዮች በደንብ አንስተናል። ዛሬ ደግሞ ቀጣይ ክፍል ይዘንላችሁ እንቀርባለን። ከሁሉ አስቀድመን ግን ባልደረባዬ ፋይዛ ያዘጋጀቻቸው ሳምንታዊ መረጃዎች አሉ። እነሱን መረጃዎች ተከታትለን እንመለሳለን። ከፕሮግራማችን ጋር መልካም ቆይታ ይሆንላችሁ።
ሂጅራ ባንክ በደሴ ከተማ ሰፊ የአክሲዮን ሽያጭና የደንበኞች የውይይት መርሃ ግብር አካሄደ። በመላው ኢትዮጵያ ከ100 በላይ ቅርንጫፎችን በመክፈት እንዲሁም በ digital banking ዘርፍም የ mobile banking ና internet banking አገልግሎት በኦምኒ ፕላስ መተግበሪያ እንዲሁም USSD code *827# በማዘጋጀት በተጨማሪም የ ATM card banking ን በማቅረብ አገልግሎቱን ተደራሽ ማድረግ የቻለ ሲሆን፣ የሂጅራ ባንክ ደንበኞች ከየትኛውም የዓለማችን ክፍል ገንዘብ ለመላክ ያስችላቸው ዘንድ ዓለም አቀፍ የገንዘብ አስተላላፊ ከሆኑት ዌስተርን ዩኒየን፣ ሪያ፣ ዳብሽልና ከቲዩንስ ጋር አብሮ በመስራት ላይ ይገኛል። ሂጅራ ባንክ የጀመረው ማህበረሰባችንን ከባንክ ተጠቃሚነት ባሻገር ባለቤት የማድረግ ዘመቻውን በማጠናከር ዝቅተኛ የአክሲዮን ሽያጭ 15 ሺ ብር በማድረግ ሁሉንም የህብረተሰብ ክፍል የሂጅራ ባንክ ባለቤት እያደረገ ይገኛል። በዚህም በተለያዩ የኢትዮጵያ ክፍሎች የአክሲዮን ሽያጭ ንቅናቄ እንዲሁም የግንዛቤ ማስጨበጫ የውይይት መድረኮችን በማካሄድ ላይ ይገኛል። በደሴ ከተማ በተከናወነ የአክሲዮን ሽያጭና የደንበኞች የውይይት መርሃ ግብር የባንኩ ፕሬዝዳንት አቶ ዳዊት ቀኑን ጨምሮ የባንኩ የዳይሬክተሮች ቦርድ አባላት፣ የሸሪያ አማካሪ ኮሚቴ አባላትና ከፍተኛ የስራ አመራሮች የተገኙ ሲሆን፣ ከከተማውና አካባቢው ከተውጣጡ የባንኩ አክሲዮን ባለቤቶች ጋር ውይይት ተካሂዷል። በመድረኩ ሁሉም ተሳታፊዎች የባንኩን አቅም በማሳደግ ተደራሽነቱን ማስፋት በሚቻልባቸው ነጥቦች ላይ ሰፊ ውይይት ያደረጉ ሲሆን፣ በመጨረሻም ተሳታፊዎቹ የባንኩን አክሲዮን በመግዛት ፕሮግራሙ በስኬት ተጠናቋል። የኢንዶኔዥያ ሀላል ኢንዱስትሪ በዲጂታል መታገዙ ከፍተኛ እድገት እንዲያስመዘግብ ማድረጉን የሀገሪቱ ባለስልጣናት ገለጹ። በደቡብ ምስራቅ እስያ ውስጥ የምትገኘው ኢንዶኔዥያ ባለስልጣናት የሀላል ኢንዱስትሪ በዲጂታል አማራጭ መታገዙ ከፍተኛ እድገት እንዲያስመዘግብ ማድረጉን የገለጹት በዚህ ሳምንት ነው። የሀገሪቱ ብሔራዊ እስላማዊ ፋይናንስ ተቋም ዳይሬክተር ዶክተር ሱልጣን አሚር ይህንኑ በአምስተኛው የኡሙ ኢንተርናሽናል ኢስላማዊ ቢዝነስ ማኔጅመንት ኮንፈረንስ ላይ ተናግረዋል። እንደ ዳይሬክተሩ ከሆነ የሀላል ኢንዱስትሪ በዲጂታል አማራጮች መታገዙ እንደ አውሮፓውያኖቹ አቆጣጠር በ2022 2.2 ትሪሊዮን ዶላር የነበረውን ዓለም አቀፍ የሀላል ገበያ አቅም በ2028 4.1 ያደርሰዋል ተብሎ እንደሚገመት ገልጸዋል። በሀላል ኢንዱስትሪው ከፍተኛ እድገት እያስመዘገበች መሆኗ የሚነገርላት ኢንዶኔዥያ በአሁኑ ሰዓት ለምርቶች የምትሰጠው የሀላል ማረጋገጫ ሰርተፊኬት በ41% እድገት ተመዝግቦበታል። የሀገሪቱ ብሔራዊ እስላማዊ ፋይናንስ ተቋም በሀላል ዘርፍ የተለያዩ የዲጂታል አማራጮችን ከአሁን ቀደም ከነበረው ይበልጥ በማሳደግ ተግባራዊ እያደረገ የመቀጠል እቅዱንም በኃላፊው በኩል ይፋ አድርጓል። ከአጠቃላይ ሕዝቧ መካከል 87% በላይ ሙስሊም በሆነባት ኢንዶኔዥያ ሸሪያን መሰረት ያደረጉ የሀላል ምርቶችና አገልግሎቶች በስፋት እንደሚገኙ ይነገራል። ሀገሪቱ ሀላል ምርቶችን ኤክስፖርት በማድረግም ከፍተኛ ገቢ እንደምታገኝ ያለፉት ዓመታት ሪፖርቶች ያመለክታሉ። ኢንዶኔዥያ በተለይ ኤክስፖርት የምታደርገው ወደ ኢስላማዊ ትብብር ሀገራት ነው። የጀርመኑ የኦንላይን data ኩባንያ ስታቲስታ ባወጣው መረጃ መሰረት በ2021 በመላው ዓለም የሚገኙ ሙስሊሞች ለምግብ፣ መድኃኒት፣ መዋቢያ፣ አልባሳት፣ ጉዞና መዝናኛ ከ2 ትሪሊዮን ዶላር በላይ ገንዘብ ወጪ አድርገዋል። ይህ አሃዝ በቀጣይ ዓመት 2025 2.8 ትሪሊዮን ዶላር ይደርሳል ተብሎ ተገምቷል። ከወጪው ውስጥ ከፍተኛውን ድርሻ የሚይዙት ሀላል ምግብና መጠጦች ናቸው።
የዓለም ሀላል የምግብ ፌስቲቫል በለንደን ተከፈተ። የእንግሊዟ ለንደን ከተማ የ2024 የዓለም የሀላል ምግብ ፌስቲቫልን ቅዳሜ መስከረም 18 2017 ታስጀምራለች። ለ2 ቀናት በሚቆየው በዚህ የሀላል ምግብ ፌስቲቫል ላይ ከመላው ዓለም የተውጣጡ 20 ሺህ ጎብኚዎች ይሳተፉበታል ተብሎ እንደሚጠበቅ አዘጋጆቹ ገልጸዋል። የሀላል ምግብ ፌስቲቫሉ እየተከናወነ የሚገኘው በለንደን ስታዲየም ውስጥ መሆኑ ታውቋል። 9ኛ ዓመቱን ያስቆጠረው የሀላል ምግብ ፌስቲቫሉ በዘንድሮ ዓመት ከምግብ አቅርቦት በተጨማሪ ሌሎች የመዝናኛ አማራጮች ተዘጋጅተውበታል ተብሏል። በፌስቲቫሉ የባህል ልውውጥ እንዲሁም የሀላል መዝናኛ አማራጮችን እያቀረቡ እንደሚገኙ አዘጋጆቹ ለመገናኛ ብዙኃን ያሰራጩት መረጃ ያመለክታል። በዚህ ፌስቲቫል ላይ የዓለም አቀፍ እውቅና ያላቸው የምግብ አብሳዮች፣ የቴሌቪዥን የምግብ ዝግጅት አቅራቢዎች እንዲሁም ኢንስታግራምን በመሰሉ የማህበራዊ ትስስር መድረኮች ላይ በምግብ አሰራር ዝና ያተረፉ የተለያዩ ግለሰቦችም ተገኝተዋል። የምግብ አብሳዮቹ በተለይ ከቱርኪዬ፣ ፓኪስታን፣ ኢንዶኔዥያ እና ሞሮኮ የተመረጡ መሆናቸውም ታውቋል። የፌስቲቫሉ ዝግጅት ዋና አስተባባሪ የሆነው ዋሊድ ጃንጊር ለአረብ ኒውስ እንደተናገረው፣ በዓለም አቀፍ ደረጃ የሀላል መለኪያ መስፈርት ያሟሉ ምግቦች በአሁኑ ሰዓት በሙስሊሞች ብቻ ሳይወሰን ሙስሊም ባልሆኑ ሰዎችም ተመራጭ እየሆነ መጥቷል። ለቤተሰብ አመቺ ተደርጎ ተዘጋጅቷል በተባለው በዓለም ሀላል የምግብ ፌስቲቫል ላይ ወላጆች ከልጆቻቸው ጋር ተገኝተው አሳታፊ በሆኑ መዝናኛዎች የተሻለ ጊዜ እንዲያሳልፉ መደረጉም ተገልጿል። በፌስቲቫሉ ላይ አንድ ወላጅ ሁለት ከ10 ዓመት በታች ዕድሜ ያላቸው ልጆችን ይዞ መግባት የተፈቀደለት ቢሆንም ህጻናት ያለ ወላጅ እገዛ እንዳይሳተፉ ክልከላ ተደርጎባቸዋል። በስታዲየም ውስጥ ለልጆች ብቻ ተብሎ የተለያዩ የመጫወቻ ስፍራዎችን መዘጋጀታቸው ተገልጿል። በዓለም አቀፍ ደረጃ የሀላል መለኪያ መስፈርቶችን የሚያሟሉ ምግቦች በሸሪያው መሰረት የተጸዱ ማሽኖች፣ መሳሪያዎችንም ወይም ግብዓቶችንም በመጠቀም የተዘጋጁ መሆን ይጠበቅባቸዋል። ምግቦቹ ተሰርተው የሚቀመጡባቸው ማቆያዎችም ፍተሻ ይደረግባቸዋል። ግሎባል ኢስላማዊ የፋይናንስ ሽልማቶች 2024 ጊፋ አዋርድ ባሳለፍነው ሳምንት ተከናወነ። የሽልማት ስነ ስርዓቱ የተካሄደው እንደ አውሮፓውያኖቹ አቆጣጠር ማክሰኞ መስከረም 17 2024 በቪላ ናውቲካ ደሴት የማልዴቭስ ሪፐብሊክ ነው። የዘንድሮ Global Islamic Finance Summit 2024 ኢስላሚክ ፋይናንስ በዲጂታል መልክዓ ምድር ውስጥ የሚል ሲሆን፣ የኢስላሚክ ፋይናንስ በዘርፍ ውስጥ ሊኖረው ስለሚገባው አቀማመጥ፣ ፈጠራና ዘላቂነት ላይ ያተኮረ ነበር። ከዚህ በተጨማሪም በዘርፉ ታላቅ አስተዋጽኦ ላበረከቱ ተቋማት እንዲሁም ግለሰቦች የሽልማት ስነ ስርዓትም የተካተተበት ነበር። መድረኩ የዓለም አቀፍ ኢስላማዊ ፋይናንስ ሽልማቶች ሊቀመንበር በሆኑት በዶክተር ሁማዮን ዳር የእንኳን ደህና መጣችሁ ንግግር ተከፍቷል። Global Islamic Financial ሽልማቶች ማለትም ጊፋ ባለፉት ዓመታት በማደግ በዓለም ላይ በኢስላሚክ ባንክና ፋይናንስ ዘርፍ ውስጥ ትልቁ የእውቅናና የሽልማት መድረክ መሆን ችሏል። በየመስካቸው የላቀ ስኬት ላሳዩ መንግስታት፣ ተቋማትና ግለሰቦች እውቅና የሚሰጥና ለኢስላሚክ ባንክና ፋይናንስ በዓለም አቀፍ የ financial ቅርጽ ውስጥ ሁነኛ ስርዓት ሆኖ እንዲቀጥል የበኩላቸውን አስተዋጽኦ ለሚያበረክቱ ከዓለም ዙሪያ ላሉ ተቋማትና ግለሰቦች እውቅና የሚሰጥ ነው። እንደ አውሮፓውያኖቹ አቆጣጠር በ2011 በኤድቢስ ኮርፖሬሽን የተመሰረተው የኢስላሚክ ባንክና ፋይናንስ ድጋፍ አካል የሆነው ጊፋ የዘንድሮውን ጨምሮ 14 መድረኮችን አከናውኗል። በኢስላማዊ ፋይናንስ ውስጥ እጅግ የተከበረ ሽልማት እንደመሆኑ ጊፋ ማህበራዊ ኃላፊነትን፣ የሸሪዓ ትክክለኛነትንና ለኢስላማዊ ባንክና ፋይናንስ ቁርጠኝነትን ያበረታታል። ጊፋ በኢስላሚክ ፋይናንስ ውስጥ በተለያዩ ምድቦች ከኢንዱስትሪ ተጫዋቾች እስከ አገልግሎት ሰጪዎች፣ የሸሪዓ ምሁራንና በተለያዩ የኢስላሚክ ፋይናንስ ዘርፎች ውስጥ ያሉ ምሁራንን የላቀና ምርጥ ተሞክሮዎችን እውቅና ይሰጣል።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። እንግዲህ መረጃዎችን ተከታትላችኋል። ሂጅራ ባንክ ዛሬም የተለያዩ ሀሳቦችና ዝግጅቶችን ይዞላችሁ መቅረቡን ይቀጥላል። በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን ወደ እናንተ የሚጠቅማችሁን የምናደርስበት ልዩ ፕሮግራማችን ነው። እንግዳችን ዶክተር ጀማል የመጀመሪያ ዲግሪያቸውን በኢኮኖሚክስ ከሀረማያ ዩኒቨርሲቲ ነው ያገኙት። ሁለተኛ ዲግሪያቸውን በኢኮኖሚክስ አሁንም ከአዳማ ዩኒቨርሲቲ ተቀብለዋል። PhD ያቸውን ደግሞ በኢኮኖሚክስ አሁንም ሶስተኛ ጊዜ ማለት ነው፣ ወይም ከፍ ያደረጉበትን ስራ ኔዘርላንድ ከሚገኘው ማስትሪክት ዩኒቨርሲቲ ተቀብለዋል። በሀረማያ ዩኒቨርሲቲ ለበርካታ ዓመታት በመምህርነት ሲያገለግሉ ቆይተዋል። አሁን ደግሞ በፖሊሲ ጥናት ኢንስቲትዩት የማህበራዊ ፖሊሲ ጥናት ከፍተኛ ተመራማሪ በመሆን እያገለገሉ ነው የሚገኙት። እንግዲህ በሀገራችን በትምህርትና ስልጠና በኩል ልዩ አስተዋጽኦ ለማበርከት ዓላማ አድርጎ የተቋቋመውን ማክስ ብሪጅ የትምህርትና ስልጠና ተቋም ከመስራቾቹ አንዱ በመሆን እንግዲህ ለሀገራቸውም ለማህበረሰባችንም አገልግሎት እየሰጡ ይገኛሉ። በድጋሜ አሁንም ጥሪያችንን ለሁለተኛ ጊዜ እሺ ብለው ተቀብለው እዚህ ድረስ ስለመጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ባለፈው ቆይታ ያደረግነው የገንዘብ ፖሊሲና ኢኮኖሚ ሽግግር በኢትዮጵያ ነበረ። ዛሬ ትንሽ ነገሩን ደግሞ ለማህበረሰቡም በሚገባ በሚቀርብ ቋንቋ ደግሞ ለማውራት አሁን አጀንዳ ሆኖ ነበር። በእርግጥ አሁን ትንሽ ቀዝቀዝ እያለ የመጣ ይመስላል። Floating ተብሎ አንድ ሰሞን ሀገራችን የምትከተለው ወይም ደግሞ የገንዘብ ምንዛሬ ሂደታችን ወይም ደግሞ ዶላርን እየመነዘርንበት ያለነው መንገድ ለአንዳንዶቻችን normal ቋንቋ ነው፣ ወይም ደግሞ ሰምተነው የማናውቀው አዲስ ቃል ነው floating ሲባል ማለት ነው። ለዘርፉ ምሁራን ደግሞ የሚረዱት ቋንቋ ግን ደግሞ ለመተንተን በጣም አስቸጋሪ የሆነበት፣ ከኢትዮጵያ ተጨባጭ አንጻር የሆነበት፣ የነገን መተንበይ የተቸገሩበት ሁኔታዎች ነበሩና floating የምንዛሬ ፖሊሲና የኢኮኖሚ እድገት በኢትዮጵያ ብለን ዛሬ ቆይታ እናደርጋለን። እዚህ አካባቢ ዳሰሳዎች እናደርጋለን። ከሁሉ አስቀድሜ ግን floating ምንድን ነው? በቃሉ ደረጃ ከትርጉሙ እንነሳና ቀለል ባለ ቋንቋ ለተመልካቾቻችንም ለማስረዳት።
አመሰግናለሁ። ያው floating ስንል እንግዲህ ዝም ብለን literal meaning ኡን ስናየው የተንሳፈፈ ከውሃ ጋር የሚገናኝ ነው። ስለዚህ በውጭ ምንዛሬ ረገድ ስናየው በራሱ እየተንሳፈፈ፣ ለምሳሌ ውሃ ወጀቡ ምኑም ከፍ ዝቅ ሲል ከላይ የተንሳፈፈ ነገር እንደ ውሃው ከፍታ ዝቅታ ራሱን ከፍ ዝቅ እያደረገ ማንም fix እስካያደርገው ወይም በመልህቅ በምናምን ሳይያዝ ራሱ እየተንሳፈፈ ይንቀሳቀሳል እንደ የውሃው ሞገድ ምናምን ማለት ነው። ይሄኛው በውጭ ምንዛሬ ስናመጣው ደግሞ በ demand እና በ supply፣ በአቅርቦትና በፍላጎት ላይ መሰረት አድርጎ ከፍ ማለት ሲኖርበት ከፍ፣ ዝቅ ማለት ሲኖርበት ዝቅ፣ በገበያው በራሱ እየተንሳፈፈ የሚመራ ማለት ነው።
ከዚህ በፊት የተለየ ስርዓት ስለነበር ነው አሁን floating ሲባል አዲስ concept እና አዲስ ስርዓት የሆነበት።
ከዚህ በፊት መልህቅ ነበረው። ምክንያቱም መንግስት የሆነች ቦታ fix ያደርገዋል። ለምሳሌ ለረጅም ጊዜ 30 ምናምን፣ recently እንኳን የ float ከመደረጉ በፊት 58 ላይ fix ተደርጎ ነበር።
ረዥም ጊዜ የመቆየት እድል ምናምን ይኖረው ነበር።
ይኖረው ነበር። መንግስት ምል fix ካረገ fix አረገ ነው። በእርግጥ ብዙ pressure ኦች አሉ፣ የኢኮኖሚ pressure ኦች ይኖሩታል። እነዛን ግምት ውስጥ እያስገባ በየጊዜው ከፍ ከፍ እያደረገ adjust እያደረገ ይሄዳል። ግን ዞሮ ዞሮ መልህቅ አለው። የሆነ ቦታ fix ተደርጎ ይታሰረ የተማከለ ስርዓት አለው።
የተማከለ ስርዓት አለው።
የሚወስነው መንግስት ነው ወይም አስተዳደር መንግስት ነው ስንል ብሔራዊ ባንክ ነው ማለታችን። ብሔራዊ ባንክ የመንግስት part ነው። አንዳንድ ጊዜ ከመንግስትም ነፃ ነው የሚባል አይነት ነገር አለ። ግን ወይ አስተዳደሩ ምናምኑ ሊለይ ይችላል። ግን ዞሮ ዞሮ የሀገሪቱ የመንግስት system አካል ነው። ያወሳሰኑ ስርዓት ሊለያይ ይችላል። እንደ አንዳንድ ሀገሮች directly መንግስት ላይቆጣጠረው ይችላል። የራሱ independent የሆነ ቦርድ የሚወስን፣ ከመንግስት ነፃ ሆኖ የሚወስን ነገር ሊኖረው ይችላል። ግን ዞሮ ዞሮ የሀገሪቱ አስተዳደር አካል ነው። ለዛ ነው የመንግስት የብሔራዊ ባንክን ነፃነት መጋፋት ወይም ነፃ መሆን ያለበትን ነገር መጋፋት ሳይሆን ያው የአስተዳደሩ አካል ነው basically በማለት ነው።
ምናልባት አብዛኛውን እንግዲህ ለመረዳት እንዲያገለግለን የተማከለ የገንዘብ ፖሊሲ ሲኖርና አሁን ደግሞ ገበያ መር ወደ ሆነው ደግሞ ስንሻገር ወይም floating የምንለውን የምንዛሬ ስርዓት ስንከተል በሁለቱ መካከል የሚለያዩን ነጥቦች ወይም አንድ የሚያደርጋቸው፣ የሚያመሳስላቸውና የሚለያያቸው ነጥቦች ምንድን ናቸው?
የተማከለ ወይም ብሔራዊ ባንክ ወይ መንግስት የምንለው ሲወስነው የፖለቲካዊ፣ የኢኮኖሚያዊ፣ ማህበራዊ ጥቅሞችንና ጉዳቶችን አመዛዝኖ በ planning፣ በ central planning ይሄን ያህል ብናደርገው ይሻላል ብሎ fix ያደርጋል። የራሱ ጥቅሞች አሉት፣ ጉዳቶች አሉት። ከነዚያ መካከል ጥቅሞቹ ምንድን ናቸው? ከውጭ የሚመጡ commodity ዎች እንዳይወደዱ ያደርጋል። በተለይ መሰረታዊ ሸቀጦች በርካሽ መሸጥ እንዲችሉና አብዛኛው ሕዝብ access እንዲያደርጋቸው ማድረግ ይችላል። ጉዳቱ ደግሞ የውጭ ምንዛሬ ወደ ሀገር ውስጥ እንዳይመጣ ያደርጋል። ምክንያቱም የእኛን ብር float እንዳያደርግ ወይም deflate እንዳያደርግ፣ ዋጋው እንዳይቀንስ የሆነ ቦታ fix እናደርገው እንዳይረክስ አደረግነው ማለት ነው። So እንዳይረክስ አደረግነው ማለት ዶላር እንዳይወደድ ወይም ድርሃም እንዳይወደድ አደረግነው ማለት ነው። የዶላር ባለቤቶች፣ የድርሃም ባለቤቶች ሌላ የተወደደ ቦታ ወስደው ይሸጣሉ።
አማራጭ ይፈልጋሉ።
አማራጭ ይፈልጋሉ። እኛ ሀገር አያመጡም። So እጥረት ይከሰታል ማለት ነው። ስለዚህ በኢንቨስትመንትም አይመጣም። ኢንቨስትመንት ማለት in terms of financial investment ሊሆን ይችላል፣ የ capital fixed፣ ይሄ foreign direct investment ሊሆን ይችላል፣ የ financial investment ሊሆን ይችላል። ሁለቱም ቢሆን ወደ እኛ ሀገር flow አያደርጉም፣ አይመጡም። So export ንም ይጎዳል። ኤክስፖርትን የሚጎዳው ደግሞ የእኛ ሀገር commodity ዎች ውጭ ሀገር ሲሸጡ በብርና በውጭ ምንዛሬ devalue ሲያደርግ የኛ ብር ውጭ ሀገር ሲሄዱ ይረክሳሉ። So ያንን ነገሮች ጉዳቶች አሉ። So እነዛን ጥቅምና ጉዳቶችን አመዛዝኖ fix ያደርጋል። Trade off አሉ። አንዳንድ ጊዜ ድሃውን protect የማድረግ፣ የኢኮኖሚ stability ን ቅድሚያ የመስጠት አይነት ነገር ነበር እስከዛሬ። በተለይ inflation ን መቆጣጠርና ኢኮኖሚው ወይም ይሄ instability ው ከእጅ እንዳይወጣ፣ ከመንግስት እጅ እንዳይወጣና ወደ ሌላ ወደ እጅ ጥምዘዛ እንዳይሄድ የሚል ስጋት ስለነበረ እሷን control ማድረግ፣ የኢኮኖሚ እድገቱን ደግሞ በሌላ በሌላ መንገድ እናካክሰዋለን አይነት የሚል እሳቤ ይኖረዋል ማለት ነው። So control ሲደረግ በዚህ አይነት mechanism ጥቅሞቹም ጉዳቶቹም አመዛዝኖ መንግስት ይወስናል ማለት ነው።
ምናልባት እንደው እንትን ለማድረግ ያክል አሁን floating ላይ ነው ያለነው ወይም ደግሞ ገበያው ራሱ ነው የሚወስነው ይባላል። ግን አሁን ስናየው ደግሞ የሆነ ሰዓት ረዘም ያለ ጊዜ የቆየ የሆነ የምንዛሬ ቁጥር አይተን ነበር። ሰሞኑን ደግሞ የሚዋዥቅ የቁጥር አይነት ተመልክተናል። መጀመሪያ አካባቢ ደግሞ በቃ በጣም የተተኮሰ ቁጥር ተመልክተን ነበር። አብዛኛው ሰው ሲፈራው ነበር እና floating ሀሳብ ውስጥ የተማከለ ስርዓት ሊኖር ይችላል።
Organize የሚያደርገው system ያስፈልገዋል። ሁልጊዜም ቢሆን actor ኦቹ organize የሆነ action ይኖራቸዋል። ለምሳሌ አሁን ብትወስድ አሁን ያለው የ floating exchange rate እንዴት ይሰራል ብትለኝ ባንኮች አሉ። ምክንያቱም ብር የውጭ ምንዛሪ የሚፈልጉ ሰዎች በባንክ በኩል ነው access የሚደረጉት። ምክንያቱም የውጭ ንግድ በባንክ በኩል ነው facilitate የሚደረገው። LC ትከፍታለህ ምናምን እየተባለ አብዛኛው በዛ ነው የሚሄደው ንግዱ። በፍራንኮ ቫሉታ ያለው እንዳለ ሆኖ አብዛኛው ግን በባንክ በኩል ስለሆነ ብር የሚከፈልላቸው፣ ዶላር የሚፈልጉት ከባንኮች ነው። So አብዛኞቹ ወይም ትልቁ የውጭ ምንዛሬ ሻጮችና ገዢዎች ንግድ ባንኮች ናቸው ኢትዮጵያ ውስጥ። So ቅርብ ጊዜ ብሔራዊ ባንክ ምንድን ነው ያደረገው? ጨረታ ወጣ። ለምሳሌ በምን ያህል ትገዛላችሁ ብሎ።
እነሱን ማለት ነው።
እነሱን ማለት ነው። So the highest ወይም average ያወጣውን እንደ ፍላጎታቸው እነሱ ገበያ ላይ ይህን ያህል ብንገዛ፣ ይህን ያህል ብንሸጥ ያዋጣናል ብለው ገበያውን አመዛዝነው ነው። So የእነሱን ፍላጎት፣ አማካይ ፍላጎታቸውን፣ እነሱ መክፈል የሚፈልጉትን ዋጋ አማካዩን ወይ maximum ኡ minimum ኡን አድርጎ determine ያደርጋል ማለት ነው። ስለዚህ organize የሚያደርግ system፣ ገበያው እንዲሰራ የሚያደርግ ስርዓት ያስፈልገዋል። በእርግጥ ገበያም የራሱ ስርዓት ስለሚያስፈልግ ይኖረዋል።
ሊኖረው ይችላል ማለት ነው። At some point
ግን ዋናው driver ኡ ግን ይሄንን ዶላር በዚህ ገዝቼ ገበያ ላይ ምን ያህል እሸጣለሁ የሚለው እሳቤ ነው ከጀርባው drive የሚያደርገው። ገበያው ነው drive የሚያደርገው። ገበያ ላይ ያለው ዋጋ ነው drive የሚያደርገው እንጂ ሌላ ማህበራዊ፣ ፖለቲካዊ ወይም የመንግስት ከጀርባ control ሊኖረው አይችልም። So still ገበያው ነው drive የሚያደርገው። ግን ገበያውን ግምት ውስጥ አስገብተው ወደ action የሚወስዱ አካላት፣ entity ዎች፣ agent ኦች ግን ያስፈልጉታል። በነዛ በ agent ኦች አማካኝነት ነው ገበያው ላይ ወይም ይሄ demand ና supply ና demand የምንለው ነገር የሚገለጸው በነዛ በ actor ኦቹ፣ በ agency ዎቹ ነው ማለት ነው።
ምናልባት actor ኦቹን እና ኤጀንሲዎቹን ካነሳን አይቀር ምናልባት አሁን floating ከተባለ በኋላ የተወሰኑ ለውጦችን፣ ውሳኔዎችን፣ አዳዲስ ነገሮችን እየተመለከትን ነበር። እነዚህ አሁን አዳዲስ system ኦች ወይም ደግሞ ለምሳሌ ምንዛሪ ስርዓት የሚያከናውኑ፣ እስከ ሱቅ ድረስ የሚደርሱ የምንዛሬ ስርዓት የሚሰጡ አካላትን ሁሉ እስከ መፍቀድ የደረሱ አዳዲስ እንትኖችን እያየን ነበር፣ ውሳኔዎችን። እና እነዚህ ውሳኔዎች በየጊዜው የሚቀያየሩ ናቸው በ floating ውስጥ ወይስ እስካሁን ያየናቸው ለውጦች የዚህ የ floating ውጤት ናቸው?
Well፣ አሁን ገበያው floating እየሄደ መንግስት relax እያደረገው ሲሄድ አቅርቦቱን በዛው የሚያቀርቡትም እንዲሰፉ ከባንኮች በተጨማሪ የተወሰነ restriction አለው። ግን አቅርቦቱ እንዲሰፋና accessibility ው እንዲሰፋ ከባንኮች በተጨማሪ ሌሎችም መሸጥ እንዲችሉ፣ ዞሮ ዞሮ ማንኛውንም ንግድ commodity ስትሸጥ ፈቃድ ያስፈልጋል። ዶላርም ስትሸጥ everything። So ዶላር አሁን እንደ commodity እየሆነ ነው። So ያንን commodity መሸጥ የሚችሉ ሰዎች ባንኮች ፈቃድ አላቸው already። So ሌሎች financial ተቋማት ወይም በ small scale መሸጥ የሚችሉ ተቋማት ደግሞ ሌሎች ሀገሮችም እንደሚደረጉት መሸጥ እንዲችሉ ፈቃድ እሰጣለሁ ብሏል መንግስት።
Probably ፈቃዱን መስጠታቸውን እርግጠኛ አይደለሁም እስካሁን። ህጉ ግን ወጥቷል። ብሔራዊ ባንክ ፈቃድ እንሰጣለን፣ ፈቃድ የተሰጣቸው አካላት even ከባንኮችም ውስጥ መሸጥ መለወጥ ይችላሉ ብሏል። So ያ ተደራሽነቱን ለማስፋት ነው። ተደራሽነቱን ለማስፋት፣ ምክንያቱም በባንኮች ብቻ ፍላጎት ማሟላት አይቻልም። ምክንያቱም ከፍተኛ የውጭ ምንዛሬ ፍላጎት አለ እኛ ሀገር። So ባንኮች የተወሰነ የማህበረሰብ ክፍል ነው address የሚያደርጉት፣ ሌላውም ያንን እንዲያገኝ እድሉን ይወስዳል። So space ይፈጠራል ማለት ነው ለሌላውም። ግን ዋና actor ኦቹ ግን still ባንኮች ከመሆን የሚያግደው አይመስለኝም። ምክንያቱም practical ሌሎች ሀገሮችም ስታየው even ሌሎችም ሆቴሎች ለምሳሌ ፈቃድ ሊኖራቸው ይችላል፣ ዶላር የመቀበል፣ በዶላር የመገበያየት፣ እዛው የመመንዘር። ግን በአብዛኛው ይሄ circulation የሚካሄደው ግን ሌሎች ሀገሮችም ቢሆን ባንክ ላይ ነው በዋናነት። ሌሎችም ግን convenient ለመሆን ወይም ይሄ up and down፣ ለምሳሌ ኬንያ ብትሄድ ባንክ ቤት ምናምን ያለውን process ስለማታውቀው ሆቴል book አድርገህ ታርፋለህ። እዛው ሆቴል ዶላር ይዘህ ትሄዳለህ። ዶላርህን ሽጠህ አገልግሎት እንድታገኝ ኢትዮጵያም ላይ ያሉ ሆቴሎች ያንን አገልግሎት መስጠት እንዲችሉ ፈቃዱ ሊሰጥ ይችላል። ይሄ process ኡን system ኡን ቀላል የማድረግ ስርዓት መፍጠር።
ስለዚህ አዳዲስ ነገሮች ሁልጊዜ ሊኖሩ ይችላሉ ማለት ነው።
ይኖራሉ፣ ምንም ጥያቄ የለውም።
እንትኑ system ኡ ወይም ፖሊሲው ስለሚፈልግ ማለት ነው አይደል? እየታየ
አሁን ምን መሰለህ፣ ዞሮ ዞሮ እምልህ በጣም የተለየ ነገር ይፈጠራል ማለት አይደለም። ግን የውጭ ምንዛሬ የሚያስፈልግባቸው በየቦታዎች በሚያስፈልግባቸው ሁኔታ ሁሉ በቀላሉ ማግኘት እንዲቻል ውሳኔዎች ይሰጣሉ። ለምሳሌ አሁን አንዱ ሆቴል አካባቢ የውጭ ምንዛሬ ያስፈልጋል። ምክንያቱም ከውጭ ሀገር ቱሪስቶች ሲመጡ የሚያርፉት የመጀመሪያው ሆቴል ላይ ነው። የቱሪዝም ኦፐሬተሮች የሚቀበሉት በዶላር ሊሆን ይችላል። የሚከፍሉት probably ውጭ ሀገር ያለው አገልግሎቶችን ሲከፍሉ ለትራንስፖርት ምናምን በዶላር ሊሆን ይችላል። So የውጭ ምንዛሬ የሚያስፈልግባቸው ቦታዎች አካባቢ ላይ በርከት ብሎ የሚያስፈልግባቸው at the counter የሚያስፈልግበት ቦታ ላይ ፈቃዱን ይወስዱና አገልግሎቱን ይሰጣሉ ማለት ነው። So በዛ ልክ ሰፋ ማድረግ፣ አገልግሎቱን ተደራሽ ማድረግ ሲያስፈልግ እነዚህ ተቋማዊ ለውጦችም ፈቃዶችም አብሮ መምጣት አለባቸው ማለት ነው።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን፣ እያወራን እየተወያየን ያለ ነው floating የምንዛሬ ፖሊሲና የኢኮኖሚ እድገት በኢትዮጵያ የሚል ጉዳይ ላይ ነው እየተወያየን ያለ ነው። ያው floating እንግዲህ affect የሚያደርጋቸው ጉዳዮች አሉ። ከመግባታችን በፊት እያወራናቸው የነበሩት inflation፣ ኢንቨስትመንት የምንላቸው ነገሮች ማለት ነው። እነዚህ ደግሞ ቀጥታ ማህበረሰቡን touch የሚያደርጉ ነገሮች ናቸው። እነዚህን መመልከት ይኖርብናል። በመካከል ያነሳው point አለ። ምናልባት direct ላይገናኝ ይችላል፣ ግን ፍራንኮ ቫሉታ ምን ማለት ነው የሚለውን በተወሰነ ለተመልካቾች ማስረዳት ይኖርብናል። አሁን ደግሞ ሰሞኑን እየተነሳ ያለ ጉዳይም ስለሆነ ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ መሰናዷችንን ነው እየተከታተላችሁ ያላችሁት። ተመልሰን ስንገናኝ እንቀጥላለን። አብረን እንቆይ።
ፈተና በብልሃት፣ ህልምም በጥረት ይፈታል። የብሩህ ተስፋ ጉዞም በአንድ እርምጃ ይጀምራል። ነገን ዛሬ እየሰሩ መጓዝ ምርጫ ሳይሆን ግዴታ ነው። ህልሞን ወደ ስኬት ለመቀየር ከዛሬ የተሻለ ቀን የሎትም። ትናንሽ ግን ደግሞ ያልተቋረጡ ጥረቶች ፍሬያቸው እጅጉን ጣፋጭ ነው። ጠብታዋ ሲጠራቀም አንጀት ያረሳል። በዕቅድ የተደገፈ ቁጠባ ከህልም ያገናኛል። ሂጅራ ባንክ የ2 ዓመቱን ጉዞ ይበልጥ ከፍ ለማድረግ ተጨማሪ አክሲዮኖችን ለሽያጭ ሲያቀርብ ወደ ተሟላ አቅምና ስኬት በፍጥነት ለመድረስ በማለም ነው። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው ዝቅተኛ አክሲዮን ብዛት 15 ያክል ነው። የአክሲዮን ሽያጩን በባንኩ ዋና መስሪያ ቤት ሕንፃ ሦስተኛ ፎቅ ላይ በሚገኘው የባለ አክሲዮኖች ክፍል ወይም አቅራቢያው ባለ የባንኩ ቅርንጫፍ እንደዚሁም በተለያዩ ባንኮች ያገኙታል። ብሩህ ነገን ለማየት ዛሬውኑ ከሂጅራ ባንክ አክሲዮን በመግዛት የባንክ ባለቤት ይሁኑ። ሂጅራ ባንክ አክሲዮን ማህበር።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አብራችሁን ስለሆናችሁ እናመሰግናለን። ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። Floating affect የሚያደርጋቸውን ነገሮች እያነሳን ነበር። በ inflation በኩል፣ በኢንቨስትመንት በኩል የሚነካቸው ነገሮች እስከ ድረስ ይደርሳሉ። ያው ምንዛሬ እስከሆነ ድረስ መቼም የሚጠቀመው በ positive ም በ negative ም መነካቱ አይቀርም።
ያው እንዳልኩ የኢኮኖሚ stabilization የ macro economy የ micro part ነው። የውጭ ምንዛሬ control ማድረግ፣ float ማድረግ፣ ሁልጊዜም የማክሮ ኢኮኖሚ ጉዳዮች ሲነኩ የሚነኩ አውታሮች corner ኦቹ አንዱ የኢኮኖሚ stabilization ነው። በዋናነት ደግሞ inflation ነው። የዋጋ መዋዠቅ አንዱ Macro economy variable ነው ወይም የ macro economy ሁኔታ ነው መንግስት control ማድረግ ማረጋጋት የሚፈልገው። በዛ በተቃራኒው ደግሞ የኢኮኖሚ እድገት ሁኔታ፣ ከኢኮኖሚ እድገት ጋር የተያያዙ ለምሳሌ ኢንቨስትመንት መስፋፋት ሊሆን ይችላል፣ የስራ ፈጠራ ሊሆን ይችላል፣ የስራ አጥነትን መቅረፍ ወይ ተጨማሪ ስራዎችን መፍጠር ሊሆን ይችላል። የኢኮኖሚ የ sectoral transformation ሊሆን ይችላል። ከ agriculture ወደ service ወይም ከ agriculture ወደ ኢንዱስትሪ ወደ service፣ እንደዚህ የኢኮኖሚውን መዋቅር ማስፋት፣ የማምረት አቅሙን፣ ጥንካሬውን፣ ተወዳዳሪነቱን ማስፋት። እነዛ ደግሞ ኢንቨስትመንት የሚፈልጉ ነገሮች ናቸው። Resource የሚፈልጉ ነገሮች ናቸው። ኢኮኖሚ ውስጥ resource pump ባደረግክ ቁጥር ደግሞ ገንዘብ እየበዛ ስለሚሄድ ገበያ ውስጥ ላሉት commodity ዎች፣ ለተመረቱ commodity ዎች already competition ይፈጠራል። እነዛ በጊዜው መመረትና በፍላጎቱ ልክ መጨመር ካልቻሉ competition ስለሚፈጠር ለጥቂት ምርቶች ውድድር ስለሚኖር ዋጋቸው እየጨመረ ይሄዳል። So inflation ይፈጠራል። ሁለቱም balance ማድረግ ያስፈልጋል ሁልጊዜም ቢሆን። ስለዚህ የ float መደረጉ፣ የውጭ ምንዛሬ float መደረጉ ሁለቱም ላይ impact አለው። አንዱ ትልቁ developing ወይም ታዳጊ ሀገሮች ላይ አሁን የ foreign exchange float እንዲያደርግ ወይም በገበያ እንዲመሰረት እንዲያደርጉ ጫና አለ። በተለይ በእነዚህ በ Bretton Woods institutions በሚባሉት World Bank፣ IMF ሁለቱ በተለይ በእነሱ በኩል ያው የዓለምን የ development ስርዓት፣ የእድገት ስርዓት፣ የልማት ስርዓት activate እናደርጋለን፣ catalyze እናደርጋለን የሚል አላማ አላቸው። ዞሮ ዞሮ practically ነው አይደለም የሚታይ ቢሆንም አላማቸው እሱ እስከሆነ ድረስ የዓለምን ልማት ለማምጣት እነዚህ በመንግስት የሚደረጉ ቁጥጥሮች፣ control ኦች ቀርተው በገበያ መሆን አለበት የሚል እንትን አላቸው። So አንዱ ምንድን ነው፣ አገሮች ተወዳዳሪ እንደሆኑ ኤክስፖርት ማድረግ እንዲችሉ፣ core የሆነው ነገር ኤክስፖርት ነው። Basically export ማድረግ እንዲችሉ፣ ካፒታል ወደ እነሱ flow ማድረግ እንዲችል አንዱ ኤክስፖርት ማድረግ መቻል ማለት product ኣቸው፣ ምርቶቻቸው ውጭ ሀገር ሲሄዱ ተወዳዳሪ እንደሆኑ ማለት ነው። ሁለተኛ ደግሞ ከውጭ ሀገር ኢንቨስተሮች ወደ እነዚህ ሀገሮች ገብተው በ foreign direct investment ሊሆን ይችላል። ለምሳሌ መሬት ወስደው ፋብሪካ መትከል ሊሆን ይችላል። የእርሻ ምርቶችን አምርተው ኤክስፖርት ማድረግ ሊሆን ይችላል። እሱን እንዲያደርጉ፣ ካልሆነ ደግሞ ዶላራቸውን ይዘው መጥተው፣ ለምሳሌ የውጭ ባንኮች እዚህ መጥተው ወይም የ capital market operators እዚህ መጥተው ዶላር እያበደሩ፣ ለሚያመርተው ሰው እያበደሩ in return interest ይቀበላሉ። የመሳሰሉትን ነገሮች ማድረግ እንዲችሉ so capital flow እንዲያደርግ በ financial ም በ physical capital መልክ የመንግስት ቁጥጥር ወይም የ floating exchange rate ያስፈልጋል።
ስለዚህ ሁለቱንም ነገሮች affect ያደርጋል። አሁን እንደው ወደ ማህበረሰቡ እናውርደውና አሁን inflation ሲባል እንሰማለን። ያው inflation ደግሞ የሚያመጣቸው የራሱ የሆኑ ጫናዎች አሉ። መውጣት መውረድ የራሱ መገለጫ ባህሪው እንደመሆኑ መጠን በእኛ ሀገር ደግሞ ያው መውጣት ብቻ ነው እያየን ያለ ነው። መውረድ የሚባለውን ነገር experience ማድረግ በጣም ችግር ሆኗል እና ኢንቨስትመንት ደግሞ አሁን ከቅርብ ጊዜ ወዲህ የሆኑ የሆኑ ነገሮች እናያለን። ብዙ አይደለም፣ ያለውን effect ለማቅለል ወይ change ለማምጣት ብዙ እንትን አንለውም፣ አናየውም። አሁን ይህን ነገር floating ኡን understand አድርገን የዶላር ምንዛሬ መጨመሩን accept አድርገን ለመራመድ የሚያስችለን እንዴት ብናደርግ ነው? አሁን እንደ ማህበረሰብ እናውራና ስናወርደው እንዴት ነው ማህበረሰቡ ይህን ነገር understand አድርጎ እስካሁን የመጣንባቸው መንገዶች አሉ፣ እንዴት ሊቀጥል ይችላል?
ዋናው ነገር እሱ ነው። Core የሆነው ነገር ዞሮ ዞሮ እንዴት manage እናድርገው፣ ጉዳቱን እንዴት እንቀንሰው፣ ከጥቅሙ ደግሞ እንዴት maximize እናድርግ ነው። So የውጭ ምንዛሬ float መደረጉ አንዱ የሚያበረታታው ኤክስፖርትን ነው። ስለዚህ በ export የሚደረጉ ምርቶችን ማምረት ትኩረት አድርጎ መስራት ያስፈልጋል። So ኢንቨስተሮች፣ ነጋዴዎች እዛ ላይ ትኩረት አድርገው ለምሳሌ Middle East አካባቢ በከፍተኛ ሁኔታ የስጋ ፍላጎት አለ። እኛ ሀገር ደግሞ ከፍተኛ የ livestock፣ የቁም እንስሳት ምርት ላንለው እንችላለን፣ ይዞታ አለን። ዞሮ ዞሮ እዛ ላይ invest ማድረግና ወደ Middle East መላክ ለምሳሌ ብዙ ሀብት ሊያስገኝ ይችላል።
ዶላሩን ለማግኘት።
ዶላሩን ለማግኘት፣ ምክንያቱም ኤክስፖርት አድርገን ለምሳሌ ከ58 በሆነበት ጊዜና አሁን 110 ምናምን አካባቢ ገብቷል። በነበረበት ጊዜ livestock ን ለማምረት የሚያስፈልጉት ነገሮች ይሄን ያህል በውጭ ምንዛሬው ልክ አይጨምርም። ምክንያቱም አብዛኛው ግብአት የሀገር ውስጥ ግብአት ስለሆነ ላም ታስወልዳለህ፣ ታሳድጋለህ። የተወሰነ የውጭ ግብአት ሊኖር ይችላል፣ የተወሰነ ግን የአገር ውስጥ ምርቶች ወይም የሀገር ውስጥ input ኦች በውጭ ምንዛሬ በሚያድግበት rate አያድጉም። So export እያደረገ ሲሄድ ውጭ ሀገር የሚሸጥበት ዋጋ አደገለት፣ ትልቅ ሆነለት ማለት ነው። ስለዚህ ትርፋማ ያደርገዋል ይሄ። ሌላው ደግሞ ከውጭ የሚመጡ ምርቶችን መተካት እዚሁ ሀገር ውስጥ ይሄን ይሄን ነው ማለት ላያስፈልግ ይችላል። ለምሳሌ ኮስሞቲክስ ሊሆን ይችላል፣ garment ሊሆን ይችላል። በብዛት ከውጭ የምናመጣቸው የፈርኒቸር ምርቶች ሊሆኑ ይችላሉ። ከውጭ የምናመጣቸው ነገሮች አሉና እነሱ ደግሞ የበለጠ ይወደዳሉ። አሁን ኤክስፖርት የምናደርጋቸው ትርፋማ ይሆናሉ። የምናመጣቸው ደግሞ የበለጠ ስለሚወደዱ አገር ውስጥ እነዛን የሚተካ ምርት ቢመረት የበለጠ ፍላጎት ይኖረዋል። በትርፋማ ሁኔታ መሸጥ ይችላል ማለት ነው። ስለዚህ እነዚህ ሁለቱ ነገሮች ላይ ትኩረት አድርጎ መስራት ያስፈልጋል።
የውጭ ምንዛሪ የሚያስገኙ እድሎች ላይ በደንብ መሳተፍ ማለት ነው።
መሳተፍ ያስፈልጋል። እነሱ ላይ identify አድርጎ ወደ ኢንቨስትመንት መግባት ያስፈልጋል። ስለዚህ import የምናደርግና በዛው የምንቀጥል ከሆነ import የሚደረጉ commodity አሁን የበለጠ ስለሚወደዱ ፍላጎታቸው ይቀንሳል በተወሰነ መልኩ ሀገር ቤት ውስጥ።
ምናልባት ግን shift ለማድረግ ትንሽ ያው ጊዜ ይወስድ የለ?
ጊዜ ይወስዳል።
Happen አድርጓል። ሰዎች floating የሚለውን ነገር ተረድተውታል፣ ጨምሯል። ነገር ግን import ያደርግ የነበረ ሰው ኤክስፖርት ለማድረግ ወይም እንደዚህ manufacture አድርጎ ገበያ ላይ ለማቅረብ transition period የራሱ የሆነ challenge አለው።
አዎ፣ ዞሮ ዞሮ in the long run አሁን የምናወራው ፕላን ማድረግ ያስፈልጋል። ግን የኢኮኖሚው shift አድርጓል። So ከዚህ shift እኔም እንዴት shift ማድረግ አለብኝ ብሎ ማሰብ ያስፈልገዋል። ነጋዴው፣ entrepreneur ኡ፣ investor ኡ። So ያ shift ኢኮኖሚው shift ሲያደርግ፣ የ cost benefit ኡ incentive shift ሲያደርግ ኢንቨስትመንቱም የስራውም ሁኔታ pattern ኡ shift ማድረግ አለበት። So plan ማድረግ አለበት ያለን በአንድ ጊዜ ቢዝነሱን ዘግቶ ወደዛኛው ዘሎ ላይገባ ይችላል። ግን ፕላን እያደረገ ትራንዚት እያደረገ ማጥናትም ያስፈልጋል። Feasibility ውን፣ የትኛው commodity ላይ ነው እኔ የምችለው፣ ማን ጋ ብሰራ ያስፈልጋል፣ የት ብሰራ የሚለውን ነገሮች ሁሉ ማጥናት ያስፈልጋል። ግን እንደ principle፣ እንደ አቋም እነዛን ነገሮች ማሰብና shift ማድረግ ግን ያስፈልጋል። የበለጠ ውጤታማ ያደርጋል ማለት ነው። ይሄኛው አክስሮ ከገበያ ያስወጣል ማለት ላይሆን ይችላል። ግን ማደግ ላይችል የሚችል ኢኮኖሚ ወይም ማደግ የማይችል ሴክተር ሊሆን ስለሚችል አንደኛ ተጨማሪ investor ኦችን፣ ተጨማሪ ሰዎችን attract አያደርግም። ያሉትም ደግሞ ተጨማሪ ሀብት ማፍራት ላይችሉ ይችላሉ አሁን ባሉበት። So ማደግ ከፈለጉ ወደዛ shift ማድረግ አለባቸው ማለት ነው።
ምናልባት እንደ ተጨማሪ እንደው በዚሁ አጋጣሚ ቅድም አንስተነው ስለነበረ የፍራንኮ ቫሉታ የሚለው concept እንግዲህ እየመጣ ነው። ምንድን ነው? እንዴት እንድንረዳው በተወሰነ ቀለል ባለ ቋንቋ?
Well, ፍራንኮ ቫሉታ ማለት ብሔራዊ ባንክ፣ ንግድ ባንክ ምናምን ሂደህ ዶላር ሳታስፈቅድ ያገኘህበት ቦታ ውጭ ሀገር ሊሆን ይችላል። እዚህ ሀገር ውስጥ በየቦታው የሚሸጡ ፈቃድ ያላቸው ሰዎች ሊሆኑ ይችላሉ። ከነሱ ሰብስበህ commodity ህን እቃህን ይዘህ ገዝተህ ትመጣለህ ማለት ነው። የምገዛው ነገር ግን አገር ውስጥ መሸጥ የምችለው ፈቃድ ያስፈልግሃል። የ import ፈቃድ ዞሮ ዞሮ ያስፈልጋል። To some extent ግን እስከ ዛሬ ዶላር አስፈቅደህ ነው መሄድ የምችለው። ካልሆነ ከ black market አትችልም፣ ገዝተህ መሄድ አትችልም። አሁን ግን ከ black የሚባል ነገር necessary ላይኖር ይችላል። Everywhere ያገኘህበት ቦታ ዶላርህን ገዝተህ እቃህን ይዘህ መምጣት ትችላለህ ማለት ነው። ያ restriction ተነስቷል ማለት ነው። ፍራንኮ ቫሉታ ተፈቅዷል።
ስለዚህ አሁን ከኛ ማህበረሰብ ውስጥ ፍራንኮ ቫሉታን መጠቀም የሚፈልግ ሰው አንደኛ የዶላር access ያስፈልገዋል ማለት ነው።
ያስፈልገዋል። ዶላር access ከሌለ ያው የለም፣ ከሌለ ያስፈልጋል። እውነት ነው፣ ያስፈልጋል። ግን መፈለግ እስከዛሬ እኮ ውጭ ሀገርም ቢሆን የትም ቢሆን ዶላሩን ፈልገህ ራስህ ገዝተህ መምጣት አትችልም። ማስፈቀድ አለብህ። በመንግስት በኩል ባለው ብቻ አስፈቅደህ በዛ በተፈቀደልህ ነው እንግዲህ formally ማስገባት የምችለው።
እስከምን ደረጃ ትመክራለህ? አሁን ነጋዴዎች አሉ የሚከታተሉን፣ አስመጪዎች አሉ፣ በተለያየ መስክ ላይ እየተሳተፉ ያሉ ማለት ነው። የዚህን ዘርፍ የዚህን ሴክተር ተጠቅመው ወይም ተጠቃሚ ለመሆን እስከምን ድረስ እንዲንቀሳቀሱ ትመክርናለህ?
Well, ፍራንኮ ቫሉታ ምልህ ነጋዴዎቹም ያውቁታል እኮ በብዛት አሁን ኢኮኖሚ ውስጥ የሚገባው እስከዛሬም ቢሆን ያው በ black market based የሆነ ፍራንኮ ቫሉታ በመንግስት ባይፈቀድም ስለሚያውቁት በከፍተኛ ሁኔታ ይንቀሳቀሱበታል። እና I think ለ5 ወር 6 ወር መንግስት ቤት ወይም ባንክ ቤት ወረፋ መጠበቅ አያስፈልግም። ምክንያቱም turnover ኡ በራሱ የሚያመጣው ትርፍ አለና በእርግጥ ኔትወርክ ያስፈልገዋል። ውጭ ሀገር ያለው ዲያስፖራ ጋር መገናኘት ሊያስፈልግ ይችላል። እዚህ ሀገር ውስጥም ያለውን ኔትወርክ ማወቅ ያስፈልጋል። ግን እሱን ነገር መስመሩን ያገኘው ሰው to be frank ውጤታማ ነው የሚሆነው፣ አትራፊ ነው።
ምናልባት እንግዲህ አሁን የ floating concept ላይ እያወራን ነው እና አሁን የነካካነው የነጋዴውን ህብረተሰብ ክፍል ነው። ደግሞ ነጋዴ ያልሆነ ተቀጥሮ የሚሰራ መሰል የሆነ የማህበረሰብ ክፍል አለና ከዚህ challenge ጋር ያው መቼም ሁሉም ነገር positive ብቻ አይደለም የሚኖረው፣ የራሱ negative image ይኖረዋል። መጀመሪያ እነዚህን negative ነገሮች እናንሳቸው። የ floating ተግዳሮት ወይም challenge ኦች ምንድን ናቸው የሚለው እናንሳና ወደ ማህበረሰቡ ደግሞ እንመጣለን።
ዋናው ነገር የሚሆነው imported inflation ነው። ምናልባት እዛ የኢንቨስትመንቱ ላይ ምናልባት አንዱ ትንሽ ነገር ለመጨመር፣ አሁን ባለንበት ሁኔታ በተለይ የውጭ ሀገር ኢንቨስተሮች immediately ይመጣሉ ብሎ ማሰብ አሁን ትንሽ የዋህነት ነው። ምክንያቱም ኢንቨስትመንት security ይፈልጋል። ይህ ጦርነቱ ምናምኑ ስላለ የሀገር ውስጥ ነጋዴዎች ይህን opportunity የበለጠ exploit ቢያደርጉት ጥሩ ነው። ምክንያቱም ገደሉን ምኑን ውስጣ ውስጡን የሚያውቁት እነሱ ናቸው፣ የት ቦታ secure እንደሆነ የት ቦታ እንዳልሆነ። ያንን opportunity የመጠቀም opportunity ያላቸው የውጭ ሀገር መጥተው crowd out እስከሚያደርጉት ድረስ ይሄ competitive advantage ያላቸው I think ለሀገር ውስጥ ነጋዴዎች የበለጠ opportunity የሚሰጥ ይመስለኛል። የውጭ ሀገሮቹ አሁን የመምጣት አዝማሚያቸው
ብዙ positive አድርጎ ማሰብ
አዎ፣ ምክንያቱም ጦርነት ላይ ያለበት፣ conflict ያለበት ሀገር ስለሆነ።
የተወሰነ ጊዜ ሊወስድ ይችላል።
ጊዜ ይወስዳል። At least ሰላም መኖር አለበት ሀገር ውስጥ። So ለሀገር ውስጥ ነጋዴዎች የበለጠ opportunity ይፈጥራል የሚል ሀሳብ አለኝ።
እነሱ እስኪመጡ ድረስ እድላቸው
እሱን ነው የምልህ። አዎ፣ እነሱ ከመጡ ግን ትልልቅ ካፒታል ይዘው ስለሚመጡ overpower ያደርጓቸዋል፣ over muscle ያደርጓቸዋል እና ያለውን opportunity ብዙ ዶላር ይዞ ለሚመጣው መንግስትም ቅድሚያ ሊሰጥ ስለሚችል አገር ውስጥ ላሉት ይህን ያህል ብዙ እድልም ላይሰጣቸው ይችላል።
Okay። ስለዚህ እንደ አንድ ተግዳሮት የውጭ ኢንቨስተሮች ብዙ ላይመጡ ይችላሉ። ስለዚህ እሱ ራሱን የቻለ effect ነው ማለት ነው።
ምንም ጥያቄ የለውም።
ወደ ታች ስንወርድስ?
ወደ negative ወደ ታች ስንሄድ አብዛኛው ከታች ያለ የማህበረሰብ ክፍል በአጭር ጊዜ ተጎጂ ነው የሚሆነው። ግልጽ የሆነው ነገር እሱ ስለሆነ ተጎጂ ነው የሚሆነው። ምክንያቱም የሚገዛው ዘይት ነው or ሩዝ ነው፣ መኮረኒ ነው። እነዚህ አብዛኛው import የሚደረጉ commodity ዎች ዶላሩ ሲወደድ ዋጋቸው ይጨምራል። Already ጨምሯል። በእርግጥ የውጭ ምንዛሬ የጨመረበትን 100% አልጨመሩም። ምክንያቱም እስከዛሬም ቢሆን በ black market በተወሰነ መልኩ rate ኣቸው በዛ ስለነበር፣ ግን የታክስ የምናምን ነገር ስላለው still ጨምሯል። ስለዚህ ለአብዛኛው ማህበረሰብ ጉዳት ይኖረዋል። በተለይ ቋሚ ደመወዝ ላለው፣ በዝቅተኛ ኑሮ ደረጃ ለሚኖረው የማህበረሰብ ክፍል basic የሚባሉት የምግብ የሸቀጣሸቀጥ ምርቶች ስለሚጨምሩ የተወሰነ ይጎዳል። አሁን ይሄ እነሱ ምን ማድረግ አለባቸው ለሚለው ትንሽ አስቸጋሪ ነው። ምክንያቱም ወይ ነጋዴ አይደሉም፣ investor አይደሉም፣ ወደዛ shift አድርጎ ወደዚህ ሂዱ ልትላቸው አትችልም። አሁን እነሱ ይህን ማነው protect ማድረግ ያለበት? መንግስት ነው። በ social protection scheme ኦቹ ዜጎችን በሚከላከልበት፣ ከድህነት፣ ከረሃብ፣ ከርዛት የሚከላከልበት የራሱ system አለው፣ scheme አለው። በዛ protect ማድረግ ያስፈልጋል። በተለይ የመሰረታዊ ሸቀጦችን subsidize ማድረግ ሊኖርበት ይችላል። Parastatal የሚባሉ አሉ። በእነሱ parastatal ማለት የመንግስት ሆነው ግን ለማህበረሰቡ ምርት አገልግሎት ማቅረብ የሚችሉ company ዎች ሊኖሩ ይችላሉ። በእነሱ በኩል ከውጭ እያመጣ ትርፉን moderate በሆነ ወይም በዝቅተኛ ትርፍ ለማህበረሰቡ ማከፋፈል አለበት። ምክንያቱም አንዳንድ ጊዜ እነዚህ መሰረታዊ የሆኑ ሸቀጦች ከገበያን ከማስፋፋት ወይም ገበያ ላይ ገበያን ከማሳደግ ይልቅ በእነዚህ ሸቀጦች ዙሪያ ማህበረሰቡ መጠበቅ የበለጠ ጠቃሚ ነው የሚሆነው እና ስለዚህ protect ማድረግ አለበት። ዋጋ እንዳይጨምር subsidize ማድረግ፣ በራሱ parastatal ኦችን import እያደረገ የውጭ ምንዛሬ subsidy ም እየሰጠ ቢሆን ዋጋን ማረጋጋት ከመንግስት ይጠበቃል።
መርሐባ። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። የ floating የምንዛሬ ፖሊሲና ኢኮኖሚ እድገት በኢትዮጵያን እየተከታተልን ነው የምንገኘው። ምናልባት experience ኦችን ትንሽ ማየት ይኖርብናል። ሌሎች ሀገሮች ላይ floating የገንዘብ ፖሊሲ ተግባራዊ ሲደረግ ምን አጋጠማቸው፣ ምን አዩ፣ እኛስ ሀገር ምን expect እናደርግ አሁን እየሆነ ካለው ሁኔታ የሚል ሀሳብ እናነሳለን። የመጨረሻ ቆይታችን ይሆናል። ተመልሰን እንገናኛለን። ከፕሮግራሞቻችን ጋር አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ።
ፈተና በብልሃት ህልምም በጥረት ይፈታል። የብሩህ ተስፋ ጉዞም በአንድ እርምጃ ይጀምራል። ነገን ዛሬ እየሰሩ መጓዝ ምርጫ ሳይሆን ግዴታ ነው። ህልሞን ወደ ስኬት ለመቀየር ከዛሬ የተሻለ ቀን የሎትም። ትናንሽ ግን ደግሞ ያልተቋረጡ ጥረቶች ፍሬያቸው እጅጉን ጣፋጭ ነው። ጠብታዋ ሲጠራቀም አንጀት ያረሳል። በዕቅድ የተደገፈ ቁጠባ ከህልም ያገናኛል። ሂጅራ ባንክ የ2 ዓመቱን ጉዞ ይበልጥ ከፍ ለማድረግ ተጨማሪ አክሲዮኖችን ለሽያጭ ሲያቀርብ ወደ ተሟላ አቅምና ስኬት በፍጥነት ለመድረስ በማለም ነው። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው ዝቅተኛ አክሲዮን ብዛት 15 ያክል ነው። የአክሲዮን ሽያጩን በባንኩ ዋና መስሪያ ቤት ሕንፃ ሦስተኛ ፎቅ ላይ በሚገኘው የባለ አክሲዮኖች ክፍል ወይም አቅራቢያው ባለ የባንኩ ቅርንጫፍ እንደዚሁም በተለያዩ ባንኮች ያገኙታል። ብሩህ ነገን ለማየት ዛሬውኑ ከሂጅራ ባንክ አክሲዮን በመግዛት የባንክ ባለቤት ይሁኑ። ሂጅራ ባንክ አክሲዮን ማህበር።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስን ነው እየተከታተላችሁ ያላችሁት። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ካፍታ ቆይታ በፊት ያነሳሁት ነበረ።
ሌሎች ሀገሮች ላይ floating ተግባራዊ ተደርጎ ያውቃል ወይ? እንደው አዲስ concept ነው ወይስ እንዴት ነው?
ብዙ ሀገሮች በገበያ determine የሚያደርጉ አሉ። ለምሳሌ ኬንያ ብትሄድ ገበያን መሰረት አድርጎ ነው የውጭ ምንዛሪ የሚወሰነው። የራሱ ጥቅምም ጉዳትም አለው። የተጠቀሙት ነገር አለ፣ የተጎዱትም ነገር አለ። So manage አደራረጉ ነው ዋናው ነገር። Totally ጠቃሚ ነው፣ totally ጎጂ ነው ማለት አይቻልም። ስለዚህ ከጥቅም ጉዳትም ካለው ነገር ውስጥ ጥቅሙን የሚያጎላውን ነገር፣ ጉዳቱን ደግሞ የሚቀንሰውን ነገር manage ማድረግ ነው ዋናው ትልቁ ነገር። እና የተጎዱም አሉ። ዚምባብዌን ብትወስድ ለምሳሌ በገበያ መሰረት እንትን አላደረጉም፣ ግን concept ኡ ተመሳሳይ ነው። የአገራቸው currency ዋጋው በጣም ረከሰ። በ just በሺዎች በ10 ሺዎች በሚቆጠር ነው የዶላራቸው እጥፍ የጨመረው።
የጨመረው።
So ከፍተኛ crisis ውስጥ ነው የገቡት። ምክንያቱም readiness አልነበረም manage ለማድረግ። በተለይ ይሄ የአጭር ጊዜ crisis ኡን manage ለማድረግ የሚያስፈልጉት ብድር፣ አሁን ለምሳሌ ለኢትዮጵያ World Bank 10 ቢሊዮን ዶላር በ3 ዓመት የሚሰጠው እንደዚህ አይነት ብድርና shock ኡን stabilize የማድረግ opportunity አልነበራቸውም። ስለዚህ በአጭር ጊዜ ብዙ ችግር እንዳይፈጠር stabilize ማድረጊያ mechanism ኦችን መፍጠር ያስፈልጋል። እነዚህ ዓለም አቀፍ ተቋማት ጋር፣ ከውጭ የትልልቅ ሀገሮች ጋር አብሮ መስራት ያስፈልጋል። እርዳታም support ም ያስፈልጋል።
እነ ግብጽም ይነሳሉ አይደል?
እነ ግብጽም ይነሳሉ። እነ ሱዳን፣ እነ ግብጽ፣ ግብጽም ውስጥ ቢሆን well manage አድርገውታል አላረጉትም ገና ማየት ያስፈልጋል። የግብፅን የአጭር ጊዜ ስለሆነ፣ የቅርብ ጊዜ ስለሆነ። ሱዳን ብትወስድ አሁን manage ማድረግ አልቻሉም። ምክንያቱም የዛ shock ነው አሁን ፖለቲካውንም እያመሰ ያለው። ህዝቡ ዳቦ ተወደደ እያለ ሰላማዊ ሰልፍ መውጣት ጀመረ። የመንግስት ግልበጣ ተደረገ። ምክንያቱም ያው የፖለቲካ አካላት የህዝቡን አዝማሚያ አይተው ነው ስልጣን ከአንዱ ከአንዱ የሚቀሙትና የሚቀማሙት። Still የሱዳን shock wave እስካሁን አልበረደም። Destabilization ላይ ናቸው። So manage ካልተደረገ ከፍተኛ የሆነ ወደ political crisis ይሄዳል። ምክንያቱም ሰው ከተቸገረ መሪዎቹን ነው የሚጠይቀው ሄዶ። So ያንን የሚፈልገውን ካላቀረቡለት political crisis ይፈጥራል። መሪዎቹን ላይ አደጋ ይፈጥራል። So ያ ደግሞ shock wave እየፈጠረ ይሄዳል እና manage
ባደጉት ሀገራት ይህ ነገር ተግባራዊ ተደርጎ ያውቃል?
ባደጉ ሀገሮች from the beginning, well, በጣም long time ago ነው። አሁን እሱ በጣም የድሮ ሊሆን ስለሚችል ነው እንጂ የውጭ ምንዛሪ ይሄ globalization ኑ፣ ኢኮኖሚው integration ኑ ከፍተኛ ስላልነበር፣ የ more or less barter economy ላይ ስለነበሩ እነሱ አሁን ከ globalization ኑ ጋር ተገናኝቶ ይሄ ከፍተኛ፣ እኛ ለምሳሌ አሁን ከፍተኛ በ import በሚደረጉ commodity ዎች ላይ ከፍተኛ ጥገኛ ነን። በዳቦ ላይ፣ ከውጭ በሚመጣ ስንዴ ላይ ጥገኛ ነን። ለዳቦ፣ ለሩዝ፣ ለዘይት ጥገኛ ነን። ድሮ ኢኮኖሚያቸውን ሲያሳድጉና ወደዚህ ሲመጡ የውጭ እነ አሜሪካና አውሮፓ ይሄ globalization ኑ ከፍተኛም ስላልነበር ይሄን ያህል crisis ከአሁኑ ጋር ማወዳደር ይከብዳል እና ብዙም አላጋጠማቸውም እውነት ለመናገር globalization ኑም ዝቅተኛ ስለነበር።
ምናልባት አሁን እንግዲህ እኛ ሀገር ተግባራዊ ተደርጓል። ምንም ያው የሀገር ውሳኔ ስለሆነ accept
እና የተጠቀሙበትም ሀገሮች ግን አሉ። አሁን እነ ኮሪያ፣ እነ ቪየትናም ብትወስድ more or less liberalized ነው ኢኮኖሚያቸው፣ ተጠቅመውበታል። ለኤክስፖርት በከፍተኛ ሁኔታ ማምረት ቻሉ። ከፍተኛ exporters ነው የሆኑት። ዓለም አቀፍ ገበያ ላይ ተወዳዳሪነትን ፈጥረውበታል።
ምናልባት እሱ ነው አንድም የሚነሳው። እኛ ሀገር እኮ የማምረት አቅማችን በጣም ደካማ ነው። ያልገባንበት ሴክተር ይዘን እንዴት ነው ይሄ ነገር positive ሊሆን ይችላል ተብሎ የሚጠበቀው የሚል ሀሳብ ያነሳሉ ሰዎች።
እውነት ነው። አሁን ይሄ እንግዲህ የመንግስት ጉዳይ ነው። ኢኮኖሚውን የማጠናከር፣ አገር ውስጥ ሰላም የመፍጠር፣ ማምረት የማስቻል ሁኔታ የመፍጠር ኃላፊነት የመንግስት ነው። ስለዚህ ወደፊት ሊመጣ የሚችለው ጠቀሜታ መንግስት ይሄን ነገር manage በማድረግ አቅሙ ላይ፣ በ public policy ላይ የሚወሰን ነው። ስለዚህ መንግስት ያንን manage ማድረግ ካልቻለ አሁን ባለበት ሁኔታ ይቀጥላል። ወደ መክፈል ስንሄድ ኢኮኖሚ ምንም ካላመረተ የበለጠ crisis ውስጥ የምንገባበት
ስለዚህ አንዳንድ change ኦች፣ ለውጦች የምንመለከተው ይህንን ተግባራዊ ለማድረግ ነው ማለት ነው። ይህንን ለውጥ ለመደገፍ ነው ማለት ነው።
I don't know፣ ምናልባት ለውጥ አይተናል ለማለት እቸገራለሁኝ እኔ።
ምናልባት ማለት ውሳኔው floating ላይ መግባት change ነው።
ልክ ነው።
ይህንን change control ለማድረግ የተለያዩ ውሳኔዎች ይፈልጋል።
በተለይ ኢንቨስትመንት ላይ ነው ትልቁ አሁን ለውጥ መምጣት የነበረበት። የእርሻ ኢንቨስትመንት፣ የኢንዱስትሪ ኢንቨስትመንት ላይ ትኩረት አድርጎ የፖሊሲ change ኦች እና በተለይ ምርታማነትን ማሳደግ፣ ኤክስፖርት የሚደረጉ ነገሮችን ማምረት፣ እዛ ላይ ነው አሁን በዋናነት ትኩረት ተደርጎ መሰራት የነበረበት ብዬ የማስበው። Probably አሁን መንግስት ብዙውን እየሰራ ያለው አገልግሎቱ ላይ ነው፣ በተለይ ቱሪዝሙ ላይ። ቱሪዝም ጥሩ ነው በእርግጥ፣ ግን ኢኮኖሚን የማስመንደግ አቅም የለውም። To be frank ለጊዜው የተወሰነ ብር ሊያመጣ ይችላል፣ ግን የትኛውም ሀገር ቱሪዝምን መሰረት አድርጎ ኢኮኖሚው አልተመነደገም። መንግስት ትኩረት ያደረገው እዛ ላይ ነው። ምናልባት Reconsider ቢያደርጉት የተሻለ ነው ብዬ አስባለሁ።
ምናልባት እንግዲህ የመጨረሻ ሀሳባችንን እናድርገውና ፕሮግራማችን እየተጠናቀቀ ስለሆነ እዚያ ላይ እንግዲህ ማህበረሰባችን ሊከተለው የሚገባ፣ ሊተገብረው የሚገባ ወይም ደግሞ ሊመለከታቸው የሚገቡ ነጥቦች ብለህ የምታስባቸው ካሉ፣ አሁን ካለው የምንዛሬ ተጨባጭ ጋር በጣም እያደገ ነው፣ ነገሮች እየተወደዱ ነው፣ መሰል ቅሬታዎች አሉ። ምንዛሬ ማደጉ ብቻ ሳይሆን የኪስ ደሞዙ አለማደጉ፣ የገበያ ሁኔታው፣ የንግዱ ስርዓት አለማደጉ እንደ challenge ይነሳል እና ለማህበረሰባችን የምታስተላልፈው መልእክት የመጨረሻችን እናድርግ።
ምናልባት አሁን ለማህበረሰባችን በተለይ ለወጣቱና entrepreneur መሆን ለሚችሉ ሰዎች ከደሞዝና ቋሚ ገቢ ከመጠበቅ probably more የራሳቸውን ነገር መፍጠርና ፈጠራ ላይ ትኩረት ማድረግ፣ ለኢኮኖሚ contribute ማድረግና ማምረት ላይ፣ የራሳቸውን ነገር መፍጠር ላይ ትኩረት ቢያደርጉ ጥሩ ነው ብዬ አስባለሁ። ምክንያቱም ዞሮ ዞሮ አሁን ይሄ inflation reform ኡ የሚያመጣው የራሱ cost አለ። ቁመን ከጠበቅነው ልክ እንደ መሮጫ ማሽን ነው። መሮጫ ማሽን ላይ ቁመን ከጠበቅነው ጠራርጎ ይወስደናል። አብረን ከሮጥን ደግሞ physically fit እንሆናለን፣ እንሻገራለን። So እነዚህ አይነት ነገሮችን ማሰብ ያስፈልጋል። ኢኮኖሚው እየተቀየረ ነው፣ dynamics አለ። ያን ነገር እንዴት ልጠቀመው እችላለሁኝ? እኔም ከዚህ ከሚሮጠው ነገር፣ ከሚሄደው ነገር ራሴን አዘጋጅቼ ምን skill develop አድርጌ፣ ምን እውቀት ገብይቼ፣ ምን ለማህበረሰቡ ለኢኮኖሚው አገልግሎት ሰጥቼ የምጠቀማለሁ የሚለውን ነገር ማሰብ ያስፈልጋል። ስለዚህ ፈጠራ ላይ ትኩረት ማድረግ ያስፈልጋል። ማምረት ላይ ትኩረት ማድረግ ያስፈልጋል። ለኢኮኖሚው ለማህበረሰቡ ሲሰጥ ሰው እሱም ይሰጠዋል፣ አብሮ ያገኛል። የሚጠብቅ ከሆነና ያው ተቀጣሪነትን ሁላችን የምናስብ ከሆነ ግን ያው ተያይዘን የምንወድቅ ነው የሚሆን ይመስለኝ።
በጣም አሪፍ ቆይታ አድርገናል። ዶክተር ጀማል መሐመድ የፖሊሲ ጥናት ኢንስቲትዩት የማህበራዊ ፖሊሲ ጥናት ከፍተኛ ተመራማሪ ናቸው። እንግዲህ ያለፉት ጊዜያት የነበረን የሁለቱ ሳምንት ቆይታ ማለት ነው በደንብ ኢኮኖሚውን እንድንረዳ ያደርገናል። ሙሉ በሙሉ አያስችለንም፣ ግን እንዲሁ በጥቅሻ ደረጃ የሆነ ያህል concept ኦችን እንዳገኘን ተስፋ አድርጋለሁ። ተመልካቾች የሚጠቅሙ ሀሳቦችን እንዳገኛችሁ ሀሳቤ ወይም ምኞቴ ነው። ያነሳናቸው ሀሳቦች የመጀመሪያው ላይ የገንዘብ ፖሊሲና የኢኮኖሚ ሽግግር በኢትዮጵያ ነው። ይህንን ክፍል አንዱን በሚንበር ቲቪ የዩቱብ ገጽ መመልከት ትችላላችሁ። ዛሬ ደግሞ floating የምንዛሬ ፖሊሲና የኢኮኖሚ እድገት በኢትዮጵያ ብለን ቆይታ አድርገናል። በጣም ጥሩና ጠቃሚ ሀሳቦችን አግኝተናል። ዶክተር፣ እዚህ ድረስ መጥተህ ጊዜህን ሰጥተን ቆይታ ስላደረግን እጅግ አድርጌ ነው የማመሰግነው። የስንብት ሀሳብህን እንስማ።
እኔም አመሰግናለሁኝ። ያው በርቱ ነው የምለው፣ ሌላ የተለየ ነገር የለኝም። ዞሮ ዞሮ ሰው ያለውን ሲያካፍል እና ሁላችንም ስንካፈል ነው ሁላችንም የምናድገው እና በርቱ፣ በዚሁ ቀጥሉበት። ሌሎችም እንደዚሁ ሙያዎቻቸውን እየመጡ እንዲያካፍሉ ጥሪ ያደርጋለሁ። እኔም አመሰግናለሁ።
በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር እያቀረበላችሁ ያለው ፕሮግራማችን የዕለቱ ይህንን ይመስል ነበር። ሳምንት በሌላ እንግዳ በተለየ ሀሳብ እንጠብቃችኋለን። ሳምንታችሁ እንግዲህ floating ኡም ጀርባችንን የማይመታበት እንዲሆን፣ በኢኮኖሚ ሽግግር ውስጥ ደግሞ የራሳችንን አስተዋጽኦ እያበረከትን የምንጓዝበት እንዲሆን ተስፋችንን እንገልጻለን። ሂጅራ ባንክ አሁንም የአክሲዮን ሽያጩ እንደቀጠለ ነው። Branch ኦቹ 100 አካባቢ ደርሰዋል። እንግዲህ በሁሉም ቅርንጫፎች አገልግሎቶችን ታገኛላችሁ። የውጭ ምንዛሬም ካላችሁ ባሉት አገልግሎቶች በኩል እንድትጠቀሙ ይጋብዛል። Application ኖች፣ ሶፍትዌሮች አዘጋጅቶ ለእናንተ አገልግሎቱን ቅርብ እያደረገ ይገኛል። ኦምኒ ፕላስ፣ ሌሎችም ሀላል ፔይን ጨምሮ አገልግሎቶቹን እያቀረበላችሁ የሚገኘው ሂጅራ ባንክ አብራችሁ ስለቆያችሁ እጅግ አድርጎ ያመሰግናል። ሳምንት እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።